በእርሱ ቁስል እኛ ተፈወስን። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 5።
ሰላም እግዚአብሔር ከሁላችንም ጋር ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? በዕለቱ ተከብሮና ታስቦ ለሚከበሩ ቅዱሳን በዓላት በሰላም አደረሳችሁ አደረሰን እያለን እነሆ ከመንበረ ሕይወት መድኃኔዓለም ዘኳይ የኪነ ጥበብ ክፍል በ2014 ዓ.ም ተዘጋጅቶ የቀረበ መንፈሳዊ ድራማ ነው። ርዕስ ሰሙነ ሕማማት። እንድትከታተሉን በትህትና በአክብሮት እንጠይቃለን። ሰሙነ ሕማማት የተሰኘ መንፈሳዊ ድራማ እነሆ። አዘጋጅ አስቴር አጸደ ማርያም። ድራማውን የሚተውኑልን ተዋንያን እነሆ።
በእርሱ ቁስል እንድንፈወስ በሕይወቱ እንድንታደስ ኢየሱስ ክርስቶስ መከራን ተቀበለ። ኢየሱስ ክርስቶስ በመስቀል ተሰቀለ።
ፈንታነሽ እንደ ቅድስት፣ ምስጋናው እንደ መስፍን፣ ሸሞሮ እንደ ኢያሱ፣ ምህረት እንደ ስምረት፣ አስቴር እንደ ሕይወት፣ ቤቲ እንደ ላምሮት፣ ዘበነ እንደ ቃላብ፣ አስቴር እንደ መቅደስ በመሆን ነው። ክፍል 5 እነሆ። እንድትከታተሉን በትህትና በአክብሮት እንጠይቃለን። ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። ሰሙነ ሕማማት ክፍል 5።
ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ እንደምን ሰነበታችሁ? ከሰዓት የኮሚቴዎች ስብሰባ ስላለን ቶሎ ቶሎ የዕለቱን ትምህርታችንን እንማማር። አመሻሽ አካባቢ ደግሞ የኮርስ መምህራችን ጋር እንሄዳለን። እግዚአብሔር ቢፈቅድ። መስፍን ጀምር።
እግዚአብሔር ይመስገን። እሺ፣ እግዚአብሔር ይርዳኝ። ዛሬ የምናመርበት ርዕስ እግዚአብሔር በአስርቱን ትእዛዛት እንዴት እና መቼ ለሙሴ ሰጠው። እስራኤላውያንን ከግብፅ ምርኮ መውጣት ከጀመሩ በ50ኛው ቀን ወደ ተራራው በቀረበበት ወቅት ይህ ጉልህ ክንውን የተከናወነው በሲና ተራራ ላይ ነው። እግዚአብሔር በመምጣት ጊዜ በመጽሐፍ ቅዱስ ውስጥ ተጽፏል።
ሙሴ በሲና ተራራ ላይ በሦስተኛውም ቀን በማለዳ ጊዜ ነጎድጓድና መብረቅ፣ ከባድ ደመናም በሲና ተራራ ላይ ሆነ። እጅግም የበረታ የመለከት ድምፅ እግዚአብሔር በእሳት ስለወረደባት ስለ ሲና ተራራ ሁሉ ጢስ ነበረ። ከእርስዋም ጢስ እንደ እቶን ጢስ ወጣ። ተራራውም ሁሉ በኃይል ተናወጠ። የመለከቱም ድምፅ እየበረታ እየጠነከረ መጣ።
ሙሴ በቀጥታ የሚናገረውንና የሚሰጠውን እግዚአብሔርን ለማግኘት ወደ ተራራ ይወጣል። 10 ትእዛዛትን ብቻውን አምላክን አምላኬ ሰንበትን አክብር፣ ወላጆችን አክብር፣ ለራሴ ጣዖት እንዳታደርግ፣ አትስደብ፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የጎረቤቱን ቤትና ንብረትን ለመመኘት። በመቀጠልም እነዚህ ትእዛዛት በድንጋይ ጽላቶች ላይ በእግዚአብሔር ጣት ዘጸአት 24:12 31:18 የተጻፉት የአይሁዳ ሕግ መሰረት ሆኑ።
በተጨማሪም አምላክ ለሙሴ ተጨማሪ ሕጎችን ነግሮታል። ከእነዚህም መካከል የማደሪያው ድንኳን አሰራር ማለትም የአምላክ መገኘት ያለበት ተንቀሳቃሽ ቦታ እንዲሁም ታቦት ማለትም የድንጋይ ጽላቶችና ሌሎችን ንዋየ ቅዱሳት የሚቀመጡበትን ሳጥን ጨምሮ ተከማችቷል።
ቃለ ሕይወት ያሰማልን። ከሙሴ በኋላ ሕዝቡ የጥጃውን የወርቅ ሐውልት ሲያመልኩ አይቶ የቃል ኪዳኑን ጽላቶች በቁጣ ሰባብሮ እግዚአብሔር ሌላ ይሰጠዋል። ለአይሁዶች ሕግን መስጠት የአይሁድ ሃይማኖት ዋነኛ ክስተት ነው እና በተለምዶ አስርቱ ትእዛዛት የጻድቃንን ግዴታዎች ለማስታወስ በየቀኑ ይነበባሉ።
እግዚአብሔር በድንጋይ ጽላቶች ላይ አንድ ጊዜ ሳይሆን ሁለት ጊዜ አስርቱን ትእዛዛት የጻፈው ሙሴ ሕዝቡ ለጣዖት ሲሰግዱ ባየ ጊዜ በቁጣ የመጀመሪያዎቹን ጽላቶች ሰበረ።
በእውነት ለሁላችሁም ቃለ ሕይወት ቃለ በረከትን ያሰማልን። አሁን ደግሞ ትእዛዛት ትርጓሜን እንመልከት። በክርስትና ውስጥ ለአስርቱ ትእዛዛት ያለው አመለካከት አሻሚ ነው። አንዳንዶች የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትምህርት የሙሴን ሕግ እንደሚተካና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገራቸው ዋና ዋና ትእዛዛት ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብ ውደድ እና ባልንጀራህን እንደዚሁ ውደድ የሚሉት ናቸው ብለው ያምናሉ። የቅዱስ ማቴዎስ ወንጌል ምዕራፍ 22 ከቁጥር 37 እስከ 39።
የመጀመሪያዎቹ አራት ትእዛዝ በሰውና በእግዚአብሔር መካከል ያለውን ግንኙነት፣ የተቀሩት ስድስት በሰዎች መካከል ያለውን ግንኙነት ይቆጣጠራሉ። አስርቱ ትእዛዛት በመጽሐፍ ቅዱስ ውስጥ ሁለት ጊዜ ተገልጸዋል። በመጽሐፍ ምዕራፍ 20 ላይ ኦሪት ዘጸአትና በአምስተኛው ምዕራፍ ዘዳግም አንደኛ እኔ እግዚአብሔር አምላክ ነኝ፣ ከእኔ በቀር ሌሎች አማልክት የሉም። የመጀመሪያው ትእዛዝ ያለው ሁሉ በእግዚአብሔር የተፈጠረ ነው፣ በእግዚአብሔር ይኖራል፣ ወደ እግዚአብሔርም ይመለሳል ይላል እግዚአብሔር መጀመሪያም መጨረሻም የለውም።
እሱን ለመረዳት የማይቻል ነው። የሰውና የፍጥረት ኃይሉ ሁሉ ከእግዚአብሔር ነው። ከጌታም ውጭ ምንም ኃይል የለም። ከጌታም ውጭ ጥበብ እንደሌለው፣ ከጌታ ውጭ እውቀት እንደሌለው ሁሉ ከጌታ ውጭ ኃይል የለም። መጀመሪያውና መጨረሻው በእግዚአብሔር ዘንድ ነው። ፍቅርና ቸርነት ሁሉ በእርሱ ነው።
ጣዖትና ምስልን ለራስህ አትፍጠር፣ አታምልካቸው፣ አትገዛቸውም። ኃይል ሁሉ በእግዚአብሔር ላይ ያተኮረ ነው። አስፈላጊ ከሆነ ሰውን የሚረዳው እርሱ ብቻ ነው። አንድ ሰው ብዙውን ጊዜ እርዳታ ለማግኘት ወደ አማላጆች ይመለሳል። ነገር ግን እግዚአብሔር ያንን ሰው ለመርዳት ካልቻለም አማላጆች ይህንን ሊያደርጉ ይችላሉን?
እንደ ሁለተኛው ትእዛዝ አንድ ሰው ሰዎችን እና ነገሮችን አምላክ ማድረግ አይችልም። ይህ ወደ ኃጢአት ወይም ሕመም ሊመራ ይችላል። በሌላ አነጋገር አንድ ሰው ከጌታ ይልቅ የጌታን ፍጥረት ማምለክ አይችልም።
ሶስተኛ፣ የአምላካችን የእግዚአብሔርን ስም በከንቱ አትጥራ። በሶስተኛውም ትእዛዝ መሰረት ያለ ልዩ ፍላጎት የጌታን ስም መጥቀስ የተከለከለ ነው። በጸሎትና በመንፈሳዊ ንግግሮች ውስጥ የጌታን ስም መጥቀስ ትችላለህ። ለረዳት በመጠየቅ ግን በራሴ ፊት ወይም በስድብ ንግግሮች ልትጠቅሰው አትችልም። ቃሉ መጽሐፍ ቅዱስ ውስጥ ታላቅ ኃይል እንዳለው ሁላችንም እናውቃለን። በቃሉ እግዚአብሔር ዓለምን ፈጠረ።
አራተኛ፣ 6 ቀን ስራ፣ ስራህንም ሁሉ ስራ፣ ሰባተኛውም ለአምላክህ ለእግዚአብሔር የወሰንከው የእረፍት ቀን ነው። እግዚአብሔር ዓለምን የፈጠረው በ6 ቀናት ውስጥ ነው። ስለዚህ ሰው ለ6 ቀናት መስራት አለበት እና ሰባተኛው ቀን ለእረፍትና ለማረፍ ተወስኗል። ይህ ቀን እያንዳንዱ አማኝ ለማሰላሰልና ለጸሎት መወሰን ያለበት ቀን ነው።
በብሉይ ኪዳን የእረፍት ቀን ቅዳሜ ነበር። በኦርቶዶክስ ውስጥ ይህ ቀን እሁድ ነው። እሁድ ክርስቲያኖች አይሰሩም፣ ለመጸለይ ወደ ቤተ ክርስቲያን ይሄዳሉ። ለእሁድ እሁድ የሚያስፈልጋቸውን ለመርዳት መወሰኑ ጥሩ ነው። 5 አባትና እናትህን አክብር፣ በምድር ላይ የተባረክህና ረጅም ዕድሜ ይኑርህ።
አምስተኛው ትእዛዝ እያንዳንዱ ልጅ ወላጆቹን በማንኛውም ዕድሜ ላይ ማክበር እንዳለበት ይናገራል። ከእግዚአብሔር ጋር ሆነው ሕይወትን የሰጡህና የተንከባከቡህ እነርሱ ናቸው። ወላጆችን ማክበር ትዕግስትና ታዛዥነትን ማሳየት፣ እነርሱን መርዳትና መንከባከብ ማለት ነው።
አንድ ሰው ወላጆቹን ካላከበረ በመጨረሻ እግዚአብሔርን ማክበር ያቆማል። ሽማግሌዎችን ማክበር ቤተሰቦችን ጠንካራ እና ሰዎችን የበለጠ ደስተኛ ያደርጋቸዋል።
አትግደል። እግዚአብሔር ለሰው ሕይወትን ይሰጣል እና እሱን የመውሰድ መብት ያለው እሱ ብቻ ነው። የሌላውን ሕይወት የሚጠርስ ሰው ሁለቱንም የእግዚአብሔር ፍቃድና እቅዱን ይጥሳል። ይኸው ትእዛዝ ነፍስን ማጥፋት አትችልም ይላል። በራሳችን ውስጥ ሕይወትን ገድለናል። ይህንን ትእዛዝም ጥሰናል። ሕይወታችን የእኛ ሳይሆን የእግዚአብሔር ብቻ ነው።
7 አታመንዝር። ዝሙት እንደ ኃጢአት ተቆጥሮ ሰውን በአካልና በመንፈሳዊ ያጠፋል። በጣም አስከፊ የሆነ በሽታዎችን በሰዎች ዝሙት ይተላለፋሉ። በመጀመሪያ ደረጃ ሰዶምና ገሞራ የጠፉት ስለ ዝሙት ኃጢአት ነው።
8 አትስረቅ። ለሌላ ሰው አክብሮት የጎደለው አመለካከት በንብረት ስርቆት ውስጥ ሊገለጽ ይችላል። ማንኛውም ጥቅማ ጥቅሞች ከማንኛውም ጉዳት ቁሳዊ ጉዳትን ጨምሮ በሌላ ሰው ላይ ከተገናኘ ሕገ ወጥ ነው።
በውሸት አትመስክር። ዘጠነኛው ትእዛዝ ራሳችንን ወይም ሌሎችን እንዳንዋሽ ይነግረናል። ይህ ትእዛዝ ማንኛውም ውሸት፣ ሐሜት እና ሐሜትን ይከለክላል።
ለሁላችሁም ጸጋን ያብዛላችሁ። 10ኛና የመጨረሻው ትእዛዝ ደግሞ ለሌላ ሰው ምንም ነገር አትመኝ። 10ኛው ትእዛዝ ቅናት እና ቅናት ኃጢአተኛ መሆናችንም ይናገረናል። ምኞት ራሱ በብር ነፍስ ውስጥ የማይበቅል የኃጢአት ዘር ብቻ ነው። 10ኛው ትእዛዝ የስምንተኛው ትእዛዝ መጣስ ለመከላከል ያለም ነው። አንድ ሰው የሌለውን ሰው የመግዛት ፍላጎት ከጨፈጨፈ በኋላ መጨረሻ አይሰርቅም።
እንዲሁም ትእዛዙ ኃጢአትን ለመከልከል ሳይሆን ኃጢአትን ለመከላከል ያለመ ስለሆነ ካለፉት 9 ይለያል። የመጀመሪያዎቹ 9 ትእዛዛት ስለ ችግሩ ያወራሉ። 10ኛው ግን የዚህ ችግር መንስኤ ምክንያት ነው። ያስተማረን፣ የመከረን፣ የገሰጸን የልዑል እግዚአብሔር ስም የተመሰገነ ይሁን። አሜን።
ፈሪሳውያን የካህናት አለቆች አንድ ልብ ሆኖ ተጣመሩ ገዳዮች። ይሁዳ አምላኩን አሳልፎ ሲሰጠው እጁን ከያዘ እስረኛውን ሊፈታው ጊዜ
ውድ የመርሃ ግብራችን ተከታታዮች እስካሁን ስትከታተሉት የነበረ ከመንበረ ሕይወት መድኃኔዓለም ዝኳይ የኪነ ጥበብ ክፍል በ2014 ዓ.ም ተዘጋጅቶ ወደ እናንተ የሚቀርበው መንፈሳዊ ድራማ ሰሞነ ሕማማት
ክፍል 5 ነበር።
ውድ ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁ በኃያሉ በልዑል እግዚአብሔር ስም እናመሰግናለን። ከቀሪ መርሃ ግብራችን ጋር መልካም ቆይታ ይሁንላችሁ። በክፍል
በክፍል 5 እስከምንገናኝ ቸር እንሰንብት።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።
መከራ